የአማራ ህዝብ እንደተፈናቀለ ነው። በአጠቃላይ ድጋፍ የሚያስፈልጋቸው ወገናችን በርካታ ናቸው። እውነት ለመናገር ከፍተኛ ቀውስ እንዳይደርስ፣ ሰብአዊ ቀውስ እንዳይደርስ በአመልድም በምግብ ዋስትናም በ World Vision እና በሌሎች World Food Program የሚደረገው ድጋፍ በጣም ከፍተኛ ነው። ምናልባት የመጠንና የአይነት ልዩነት ካልሆነ በስተቀር በረሃብ ደረጃ የሚገለጽ ችግር ገጥሞናል ማለት አይቻልም። ነገር ግን እዚህ ቋላ ሲነሳ እንደነበረው ከአበርገሌም ከጻግብጅም ከቆቦና ራያም አድርቃይ ጠለምትም የተያዙ አካባቢዎች የምግብ ድጋፍ ስለማያገኙ በረሃብም በሕክምና እጦትም ወገናችን በእጅጉ እየተጎዳ ነው። ስለዚህ ለዚህ ህዝብ ስንል የወያኔ ወረራና ጥቃት እንዴት ማስወጣት እንችላለን የሚለው የፌዴራል መንግስቱ ጥያቄ ሆኖ በፍጥነት ምላሽ ማግኘት አለበት የሚለውን እኔም እጋራለሁ። አለበለዚያ ግን ምግብ አለ፣ ባለኝ መረጃ መሰረት አመልድ አለው፣ የምግብ ዋስትና አለው፣ World Vision አለው፣ ሌሎች ዓለም አቀፍ ድርጅቶች ድጋፍ ያደርጋሉ። አንዳንድ ችግር ያለው አሁን ድንኳን እና የመስፈሪያ ቦታ ነው። በዚህም የተነሳ የውሃ እና ሌሎች ተዛማጅ ጉዳዮች ነው ችግር ያለው። በዚያ መንገድ ብናየው ጠቃሚ ነው ብዬ አስባለሁ። የእኛ ህዝብ ሲፈናቀል መላ ኢትዮጵያውያን ዲያስፖራ፣ የክልላችን ህዝብ በአጠቃላይ ካለው ውስን ገቢ ቀንሶ ወገኖቻችን የዕለት ደራሽ ምግብ እና መጠጥ እንዲያገኙ ከፍተኛ ጥረት አድርጓል። እኔ ይህን ማመስገን እና ጥሩ ነው ብለን መውሰድ ይገባል ለማበረታታት። ከዚያም በላይ የመጀመሪያው ጥቃት ተቀልብሶ አካባቢዎች ነፃ ሲሆኑ መንግስት ቴሌ እንዲጀምር፣ መብራት እንዲጀምር በሚጀምርባቸው አካባቢዎች ውሃ እንዲጀምር፣ የባንክ ጉዳይ እንዲጀምር እና መንግስታዊ አገልግሎቶች እንዲጀምሩ የተደረገው ጥረትም እኔ ቀላል ነገር አይደለም። ከነ ብዙ ችግሩ ፈርሶ የነበረ አካባቢ እንደገና በአጭር ጊዜ እንደዚህ አድርጎ ማቋቋምና ስርዓት ማስያዝ ቀላል ነገር ነው ብዬ አልወስድም። ሁላችሁም እንደምትረዱት ቀላል ነገር ነው ብዬ አልወስድም እና የተሰራው ጅምር የሚያበረታታ ነው። እንዲህ ከሆነ መልሰን እንዴት ነው የምናቋቁማቸው ወገኖቻችን፣ መልሰን እንዴት ነው የምንገነባው የወደመውን ሀብትና ንብረት የሚለውን ነገር እስካሁን በርካታ ተቋማት በአይነት ድጋፍ እያደረጉ ነው። እውነት ለመናገር ደሴ ሆስፒታል፣ ቦሩ ሆስፒታል፣ ወልዲያ ሆስፒታል ተዘርፎ ወድሞ የሄደውንና አሁን ሄደን ብናየው ልዩነቱ በጣም ከፍተኛ ነው። አሁን በቪዲዮና በጽሁፍ ካልሆነ በስተቀር መለየት በሚያስቸግርበት ሁኔታ እንደገና ለማደራጀት ተሞክሯል። ሙሉ አገልግሎት እየሰጠ ነው። ያ ማለት ግን የሚያስፈልጉ ማሽነሪዎች፣ ሌሎች ሌሎች ነገሮች ገና አልተሟሉለትም። ስለዚህ መልሶ ግንባታው ገና አልተጀመረም ማለት ይቻላል። ነገር ግን ተሎ ስራ እንዲጀምር የተደረገበት አግባብ ግብረሰናይ ድርጅቶች፣ የሚኒስትሪ ተቋማት ያደረጉት ድጋፍ ግን እኔ መመስገን አለባቸው ብዬ ነው ማስብ። ከፍተኛ ድጋፍና እገዛ ነው ያደረጉልን። ከፍተኛ እገዛና ድጋፍ ነው ያደረጉልን። ከዚህ አንጻር ይሄን ማመስገን ያለብን ይመስለኛል። ቀጥሎ ለ5 ዓመት ነው ይሄን የምንገነባው። ምክንያቱም የወደመው ሀብት ንብረት ቀላል አይደለም። ስነ ልቦናው እንደገና ማስተካከል፣ ማከም፣ ማሰልጠን ይገባል ብለን ባሰብነው መሰረት መጀመሪያ እናጥናው። ቀደም ሲል የተባለው በግምት የተሰራ ነው በየተቋሞች። አሁን እናጥናው ተብሎ ዩኒቨርሲቲዎች የተሳተፉበት ጥናት መረጃ ተሰብስቦ አልቆ validate እየተደረገ ነው። የዛን ጊዜ ግልጽ አድርገን እናቀርበዋለን።
ሰብአዊ ጉዳታችንም፣ መደፈርንም፣ ሌላ የስነ ልቦና ጉዳትንም፣ የወደመ ሀብትና ንብረት የግለሰብ ሳይቀር ለመሰብሰብ ተሞክሯል። ያን ግልጽ እናደርገዋል። ያን መነሻ ይዘን እናቅዳለን። ምንድን ነው የምናሟላ፣ መቼ ነው የምናሟላ፣ እንዴት ነው የምናሟላ የሚለውን ማለት ነው። ለዚያ ነው የመልሶ ማቋቋሚያና ግንባታ ፈንድ ጽሕፈት ቤት አቋቁመናል። UNDP የሚባለው ተቋም ሰራተኞችን ለመቅጠር ተስማምቷል። ስለዚህ ወደ ምልመላ እንገባለን ማለት ነው ለ5 ዓመት እንዲቆይ። ምክንያቱም የወደመው ሀብት ከፍተኛ ስለሆነ በአጭር ጊዜ ያን ያክል ሀብት ማግኘት ስለማንችል 5 ዓመቱንም ደረጃ በደረጃ መልሶ ማቋቋምና ግንባታውን እናካሂዳለን ብለን እየሰራን ነው ያለ ነው። ለዚህ ነው ጥናቱ ገና ተጠናቆ ስላልገባ ነው እዚህ ጋር ምን ያክል ሀብት ወደመ፣ ምን ያክል ሰው ተጎዳ በተለያየ የጉዳት መጠን የሚለውን ያላቋቋም ነው ማለት ነው፣ እንትን ያላስገባ ነው ከሪፖርቱ። በዚህ መንገድ ብትረዱ። ስለዚህ ልዩ ትኩረት እንሰጣለን። ራሱን የቻለ ጽሕፈት ቤት እንዲመራው እናደርጋለን። በአደረጃጀቱ መሰረት ውጥን የወጡ ፕሮግራሞች አሉ። ሀብት እንዴት ይሰበሰባል፣ እንዴት ይሰራል የሚለው በዚህ አግባብ የምንፈጽመው መሆኑን ግልጽ እንዲሆን እንፈልጋለን።